ባህር ዳር ከተማ ሰላማዊና የጸጥታ ሁኔታዋም እየተረጋጋ ከተማ መሆኗን የከተማ አስተዳደሩ ሰላምና ጸጥታ መምሪያ አስታወቀ።
ከተማዋ የተለያዩ ሁነቶችን እያስተናገደች ያለች ከመሆኗም በላይ ለቀጣይ የሚከናወኑ ሁነቶችን ሰላማዊ በሆነ መንገድ ለማከናወን ዝግጅት መደረጉም ተገልጸዋል። የጸጥታ ኃላፊዎች በወቅታዊ የባህር ዳር ከተማ ጸጥታ ጉዳይ ላይ ለአሚኮ የሰጡት መረጃ ተከታትለን እንመለስ።
በትናንትናው ዕለት የተፈጠረው ችግር already እንደኛ በጸጥታ ስራ መቼም ጊዜ የሚገጥም ለወደፊቱም የሚገጥም next መስቀል በዓልና ጣና ፎረምን አስመልክቶ እየሰራ ነው ያለ እቅድ አውጥተን እየተንቀሳቀስን ያለበት ሁኔታ አለና በዚህ ላይ እያንዳንዱ አመራር ቀጠና ተሰጥቶት ስራ እየሰራ ያለበት ሁኔታ አለ። አጋጣሚ ትናንት እኔ አባይ ማዶ ነበርኩ፣ እሱ ምክትል ኃላፊ ስለሆነ በተባበሩት አቅጣጫ ነበርና ጥይት ተተኩሶ ሲደርስ በአጋጣሚ እዛ አካባቢ የሚጠጡ በጣም የሰከረ ሰው አግኝቷል። ማን የተኮሰ እኔ የተኮስኩ ነው የሚል የጸጥታ ማነው የታጠቀ አካል ነው። ለመታወቂያ እናንተን ተባበረ ሲል ያው በጣም ሰክሮ ስለነበረ በመመላለስ ላይ ያለ already ጥይት ተኩሶ መተው ከዛ በኋላ ሆስፒታል ከገባ በኋላ ህይወት ያለፈበት ሁኔታ ነው ያለው። ከዛ በኋላ በደረሰን ጥቆማ መሰረት ሰውየውን ስንከታተል already ተከትሎ ቁም ሲባል በእኛ ላይ በከፈተው ተኩስ በተኩስ ልውውጥ ሰውየውም እጁን አልሰጥም ብሎ ህይወቱን ያጣበት ሁኔታ ነው ያለና ኮማንደር ዋጋው ታረቀኝ ጀግናና በተለይ ለሁለተኛ ጊዜ ጠላት ክልላችን በወረረበት ወቅት ሻለቃ መሪ ሆኖ በርካታ አስተዋጽኦ ያደረገና አሁንም ደግሞ ዞናችን በመምራት ትልቅ አስተዋጽኦ ያደረገ ጥሩ ስነ ምግባር ያለው ጓድ ነበረ። ለባህር ዳር ከተማ አስተዳደር ፖሊስ በአመራሩ ላይ አዝኗል። ለዚህም ሁላችንም ያዘነ ስለሆነ ለቤተሰቦቹ፣ ለጓደኞቹና ለሰራዊቱ መጽናናትን እመኛለሁ።
በአጠቃላይ በባህር ዳር ያለው የጸጥታ ሁኔታ ምን ይመስላል? እሱን ይንገሩን እስኪ አጠር አድርገው።
አመሰግናለሁ። ያው የሀዘን ሁኔታ ቅድም ኮማንደር ባለው መንገድ የኔም ድረስልኝ። ከዚያ ባሻገር ባህር ዳር ከተማ አሁን ላይ እጅግ አስተማማኝ ሰላም ያለባት፣ ከዚህ በፊት የነበሩ አንዳንድ ወንጀሎችም የተስተካከሉባት፣ በርካታ ኩነቶችም የሚስተናገዱባት ከተማ ናት። ለምሳሌ አሁን ኳስ ጨዋታ አለ። ዛሬ ሁለት ጨዋታዎች ነበሩ፣ በሰላም ነው የተጠናቀቁት። ነገም አለ። በሚቀጥለውም የሚካሄዱ በርካታ ኩነቶች አሉ። ስለዚህ ባህር ዳር ከተማ አሁን በጣም እጅግ smart በሆነ መንገድ ስራዎች እየተሰሩ ነው። የጸጥታ ኃይሉም ተቀናጅቶ ከተማዋን ሌት ተቀን እየጠበቀ ነው። Patrol ያደርጋል። የኬላ ጥበቃ አለ፣ ፍተሻ አለ፣ አጠቃላይ የመንደር ጥበቃዎችም አሉ። ህብረተሰባችንም በተለይ ለጸጥታ ኃይሉ ያለው ቀናይ አስተሳሰብ እጅግ ከጊዜ ጊዜ እየጨመረ የመጣና ለጸጥታ አስተዋጽኦ ከአዳር አዳር እየጨመረ የመጣ ነው። ስለዚህ አሁን ባህር ዳር ከተማ ላይ አንዳንድ ጥቅም የጎደለባቸው ስግብግብ የሆኑ የሚያራግቡት ወሬ አለ። እሱ መሰረተ ቢስ የግለሰቦች አስተሳሰብ እንጂ ባህር ዳርን ህዝብ የሚመጥን የባህር ዳርን የሚወክል አይደለም።
አጠቃላይ ባህር ዳር ከተማ በርካታ የጸጥታ አደረጃጀቶች ተሰርተው በየብሎኩ የህዝብ ጥበቃ ተጀምሯል። በእያንዳንዱ ጣቢያና በየብሎኮቹ ውይይት ተጀምሯል። አካባቢው ሰላም ለማስከበር ህዝቡ ወጥቶ ከፖሊስ ጋር ተቀናጅቶ እየሰራ ያለበት ሁኔታ አለ። የባህር ዳር ህዝብ ሰላም ወዳድ ነው። የባህር ዳር ህዝብ አሁን የተፈጠረለትን በተለይም ከተለያየ ቦታ መጥቶ ሆቴሎቹ በአንድ ወቅት እጅግ በጣም መጥቶ ለመከራየት የሰላም ችግር የነበረበት አሁን ሆቴሎቹ ሆቴል የለም እስከመባል የደረሰበትና እጅግ አስተማማኝ ሰላም ያለበት፣ እንግዶቹ በሰላም መጥተው በሰላም የሚሄዱበት፣ ከሱዳን በላይ እንግዲህ ከኢትዮጵያ ጋር በተለያየ መንገድ የሚቆራ የሱዳን ብሔራዊ ቡድን በተደጋጋሚ ባህር ዳር ላይ ለመጫወት መርጦ ከሰላሙ አንጻር በሰላም ውድድራቸውን እያደረጉ እየሄዱ የመጡበት ያለበት ሁኔታ አለ።
እሺ፣ አመሰግናለሁ። የመጨረሻ የምናጠቃልበት ሀሳብ በተለይ ጣና ፎረምን እንግዲህ ልታስተናግድ ያለች ከተማ ናት። ከዚህ አንጻር ምንድነው የተደረገ ያለው ዝግጅት?
ጣና ፎረምን ለማስተናገድ ከተማችን በርካታ ስራዎችን እየሰራች ነው። ከዚህ አኳያ በርካታ ኮሚቴዎችን አደራጅታ እቅድም ሰጠን፣ በእቅዳችን መሰረት እየፈጸምን ነው። ይህም በንዑሳን ኮሚቴ የተደራጀ ነው። ከንዑሳን ኮሚቴዎች አንዱ የጸጥታ ኮሚቴ ነው። ይህም የራሱን እቅድ አውጥቶ እስከታች አውርዶ ስራዎችን እየሰራ ነው። ሆቴሎችም በተመሳሳይ እያንዳንዱ ጎዳናዎች እንዲያምሩ፣ ውብ፣ ምቹ፣ ለሚመጡ እንግዶችም የተመቸች እንድትሆን እየተሰራ ነው ያለው። ስለዚህ ባህር ዳር ከተማችን አስተማማኝ ሰላም ያለባት ከተማ ስለሆነች ጣና ፎረምም ከዚህ በፊትም የነበሩን የስራ ባህሎች የሚያሳዩን እጅግ በተሻለ መንገድ እየተፈጸሙ የነበሩ ነው። አሁን 10ኛው ነው የሚካሄደው። ከዚህ በፊት የነበሩትም የተሻለ ስራዎች የተሰሩ ስለሆነ ተሞክሮም ጭምር ስላለ ያለምንም እንከን እናስተናግዳለን።